የአማራ ብሔራዊ ንቅናቄ አብን በሰጠው መግለጫ ያደረገው የአመራር ሽግሽግና መዋቅራዊ ለውጥ ለአሰራር ቅልጥፍና እንዲያመች እንዲሁም የፖለቲካ ምህዳሩን ከዞን እስከ ወረዳ ለማድረስ እንደሆነ አዲሱ የአብን ሊቀመንበር አቶ በለጠ ሞላ ተናግረዋል።
በአንድም በሌላም መልኩ ሊሰራ የሚፈልጋቸውን ነገሮች በተፋጠነ ሁኔታ መስራት እንዳይችል የሚያደርጉ ስለነበሩ አወቃቀሩን ለማስተካከልም የተደረገ፣ በዛም ልክ ይህን ስናደርግ ፓርቲው አዲስ ጉልበትና መንፈስ አግኝቶ ወደፊት መምጣት ይችል ዘንድ፣ ስራዎችን በበለጠ ጥንካሬ መከወን ይችል ዘንድ ታሳቢ አድርጎ የተደረገ ለውጥ ነው። ይህን ግልጽ ለማድረግ በፊት የነበረን የብሔራዊ ምክር ቤት ነው። አሁን ወደ ማዕከላዊ ኮሚቴነት ተቀይሯል። ይሄ አንዱ የመዋቅር ለውጥ ነው።
ንቅናቄው ያደረገው የአመራር ሽግሽግ በሰላማዊ መንገድ መካሄዱ ለኢትዮጵያ ፖለቲካ ባህል አዲስ መንገድ የፈጠረም ነው ተብሏል።
በሪፎርሙ የንቅናቄያችን ሊቀመንበር ጨምሮ ሌሎች አመራሮችና ሰላማዊ ስልጣን ሽግግር በማድረግ ለኢትዮጵያ ፖለቲካ ባህል ምሳሌ የሚሆን ስራ ተሰርቷል።
አብን በሰኔ 15ቱ የአመራሮች ግድያ ተጠርጥረው ታስረው የነበሩ አመራሮቹ በመፈታታቸው የተሰማውን ደስታ የገለጸ ሲሆን መንግስትንም አመስግኗል።
ህዝባችን ባደረገው ቆራጥ ትግል አመራሮቻችንና አባላቶቻችን በዛሬው ዕለት መለቀቃቸውን ሰምተናል። እንዲሁም መንግስት ለወሰደው እርምጃ እናመሰግናለን።
በአባይ ግድብ ዙሪያ የተደረገ ባለው ድርድርና ኢትዮጵያ ከጎረቤት ሀገሮች ጨምሮ ሌሎች ሀገራቶች ጋር በምታደርገው ዲፕሎማሲያዊ ግንኙነት የሀገርን ጥቅም ባስጠበቀ መልኩ ሊሆን ይገባልም ሲል ገልጿል።
በአባይ ላይ እየተደረገ ያለው ድርድር በጣም ያሳስበናል። ከኤርትራም ጋር ከሌሎችም ጋር የሚደረጉትን ግንኙነቶች በጣም እጅግ አድርገው ፓርቲያችንን ያሳስቡታል። ከዚህም አልፎ የአሁን ኮሮና ቫይረስ ራሱ የሚያዝበት አካሄድ የሕዝብ ደህንነትን ማዕከል ያደረገ ነው ብለን አናስብም። ስለዚህ ይህም ጉዳይ መንግስት ትኩረት ሰጥቶ አንድ አይነት ነገር እንዲወስድበት፣ እርምጃ እንዲወስድበት ግፊት እናደርጋለን።